بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا وحبيبنا محمد صلى الله عليه وسلم። ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ሰላሙላሁ አለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፍቃድ ከሆነ በኡስታዝ ሳዳት ከማል የተዘጋጀ ተውሂድና ሽርክ በሚል አዲስ ተከታታይ ንባብ ብቅ ብያለሁ። ኢንሻአላህ አነበዋለሁ፣ ተከታተሉ። ተውሂድና ሽርክ አዲስ ተከታታይ ንባብ ክፍል 1። መግቢያ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና ሁሉ ለአላህ ነው። እናመሰግነዋለን፣ እገዛን እንጠይቀዋለን፣ ምህረትንም እንጠይቀዋለን። ከነፍሶቻችን ተንኮል ከመጥፎ ስራዎቻችንም በአላህ እንጠበቃለን። አላህ የመራውን ሰው የሚያጠመው የለም፣ ያጠመመውን የሚመራው የለም። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሆይ አላህን ተገቢውን መጠንቀቅ ተጠንቀቁት፣ እናንተም ሙስሊሞች ሆናችሁ እንጂ አትሙቱ። ሱረቱል ኢምራን ምዕራፍ 102። يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ወይም ከአደም የፈጠራችሁን ከእርሷም መቀናጇን ሐዋን የፈጠረውን ከእነርሱም ብዙ ወንዶችንና ሴቶች የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ። አላህ በእናንተ ላይ ተጠባባቂ ነውና። ሱረቱ ኒሳ ምዕራፍ 1። يا أيها الذين آمنوا اتقوا الله وقولوا قولا سديدا። እናንተ ያመናችሁ ሆይ አላህን ፍሩ፣ ትክክለኛውንም ንግግር ተናገሩ። ሱረቱል አሕዛብ ምዕራፍ 70። يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما። ስራዎቻችሁን ለእናንተ ያበጅላችኋልና ኃጢአቶቻችሁንም ለእናንተ ይምርላችኋል። አላህንና መልእክተኛውን የሚታዘዝም ሰው በእርግጥ ታላቅን ዕድል አገኘ። ሱረቱል አሕዛብ ምዕራፍ 71። በመቀጠልም ከንግግሩ ሁሉ በላጭ የአላህ ንግግር ነው። ምርጥ የሚባለው መመሪያ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መመሪያ ነው። ከነገሮቹ ሁሉ የከፋው በዲን ላይ ፈጠራ ነው። ፈጠራ የተባለ ሁሉ ቢዲአ ነው። ቢዲአ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው። ይቺ አጠር ያለች መጽሐፍ በአላህ ፍቃድ ስለ ተውሂድ ምንነት፣ ወሳኝነት፣ ለተውሂድ ባለቤቶች አላህ ያስቀመጠውን ሽልማት በአጭሩ የዘረዘርኩባት፣ በተቃራኒው የሽርክን ምንነት፣ አደጋውን፣ የሽርክ ባለቤቶች ላይ የተዛተውን ዛቻም አጠር ባለመልኩ ያስቀመጥኩባት ናት። ማስረጃዎችን ከስህተት ከስህተት ከጸዳው የአላህ ቃል ቁርአን፣ የአላህ ጥበቃ ከማይለያቸው መልእክተኛው ሰለላሁ ዐለይሂ ወሰለም ሱና፣ ከመልካም ቀደምቶችና የእነርሱን መልካም አርአያ የተከተሉትን አስተምህሮት ለማድረግ መርጫለሁ። ምክንያቱም ከጥመት የመዳኛ ብቸኛው መንገድ ይህ ስለሆነ። የአላህ ባሪያዎች ሆይ፣ አላህ ዲንን እንዲያስገነዝበን እየለመንኩ የሰው ስራ ከስህተት አይጠራምና መጽሐፉን አስመልክቶ ስህተት ካገኛችሁ በሚከተለው የኢሜል አድራሻ ብትጠቁሙኝ ደስተኛ ነኝ ይላል ኡስታዛችን ሳዳት ከማል። ተውሂድና ሽርክ። አንደኛ፣ የተውሂድ እውቀት ከየትኛውም እውቀት በፊት ይቀድማል። አላህ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል፦ ፈዕለም አነሁ ላ ኢላሃ ኢለላሁ ወስተግፊር ሊዘንቢክ ወሊልሙእሚኒነ ወልሙእሚናት ወላሁ የዕለሙ ሙተቀለበኩም ወመትዋኩም። ሱረቱል ሙሐመድ ምዕራፍ 19። እነሆ ከአላህ ሌላ በሐቅ የሚመለክ አምላክ አለመኖሩንም እወቅ። ስለ ስህተትህም ለምእመናንም ምህረትን ለምን። አላህም መዘዋወሪያችሁን መርጊያችሁንም ያውቃል። ከታላላቅ የኢስላም ሊቃውንት ውስጥ ተውሂድን ታላቅ እውቀት ፊቅሁል አክበር ብለው የጠሩት አሉ። ይህ የእውቀት ዘርፍ ያለውን የላቀ ደረጃ አመላካች ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አላህ መልካም የሻለት ሰው ዲኑን ያስገነዝበዋል። ቡኻሪና ሙስሊም። የአምልኮ ሁሉ ቁንጮ ተውሂድ ከሆነ ከእውቀት ሁሉ ቁንጮው ደግሞ የተውሂድ እውቀት ነው። ሁለተኛ፣ ተውሂድ ምንድን ነው? በቋንቋ ደረጃ ተውሂድ ማለት የሆነን ነገር አንድ ማድረግ ማለት ነው። በሸሪዓዊ ትርጉሙ ደግሞ ተውሂድ ማለት አላህን ብቸኛ በሆነባቸው ሐቆቹ በብቸኝነት መነጠል ነው። ለምሳሌ አላህ በጌትነቱ፣ በፈጣሪነቱ፣ በአስተናባሪነቱ፣ ሕያው በማድረጉ፣ በመግደሉ፣ በተመላኪነቱ ለእርሱ ሙሉ የሆኑ ስምና መገለጫዎች በመኖራቸው ላይ ያለ አጋር ብቸኛ ነው። ተውሂድ አልኡሉሂያ ማለት ደግሞ አላህን በእርሱ ላይ ማንንም ምንንም ሳያጋሩ አምልኮን ለእርሱ ብቻ መፈጸም ነው። እስቲ የሚከተለውን የተውሂድ ቃላት ውስጡ በዝርዝር ምን እንደያዘ እኔ። ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ዩሕዪ ወዩሚቱ ወሁወ ዐላ ኩሊ ሸይእን ቀዲር። ትርጉም፦ ከአላህ በቀር በሐቅ የሚመለክ አምላክ የለም፣ ብቸኛ ነው፣ አጋር የለውም። ንግስና ባለቤትነት ለእርሱ ናት፣ ምስጋናም ለእርሱ ነው። ሕያው ያደርጋል ይገድላልም፣ ሁሉን በማድረግ ላይ ቻይ ነው። ይቺ ቃል የያዘችው መልእክት ጌትነቱ፣ ተውሂድ አሩቡቢያህ፣ ብቸኛ ፈጣሪና ሁሉን አድራጊ አስተናባሪ፣ ንግስና በጠቅላላ የእርሱ ነች። ሕያው ያደርጋል ይገድላል፣ ሁሉን በማድረግ ላይ ቻይ መሆኑን ማረጋገጥ ነው። ይህ የተውሂድ ክፍል ተውሂድ አሩቡቢያህ ይባላል። ከሶስቱ የተውሂድ ክፍሎች ውስጥ አንዱ ነው። አምላክነቱ ወይም ተውሂድ አልኡሉሂያ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። አላህ ብቸኛ ተመላኪ መሆኑን ማረጋገጥ። ይህ የተውሂድ ክፍል ተውሂድ አልኡሉሂያ ይባላል። ከሶስቱ የተውሂድ ክፍሎች ውስጥ አንዱ ነው። ስምና መገለጫዎቹ ተውሂድ አልአስማዕ ወሲፋት፣ ቻይ፣ ገዳይ፣ ሕያው አድራጊ የሚሉት ምርጥ ምርጥ የአላህ ስሞችና መገለጫዎች ሲሆኑ ሌሎችም አላህ ለራሱ ወይንም መልእክተኛው ሰለላሁ ዐለይሂ ወሰለም ለእርሱ ያረጋገጧቸውን መልካም ስሞችና መገለጫዎች ትርጉሙን ሳንቀይር ሳናራቁት፣ ሁኔታው እንዲህ ነው ሳንል፣ ከይፍያ ሳንሰጥ፣ ሳናመሳስል፣ ትርጉም አይታወቅም ሳንል፣ ተፍዊድ ሳናደርግ በመጣበት እውነታ ማጽደቅ ይገባል። ይህ የተውሂድ ክፍል ተውሂድ አልአስማዕ ወሲፋት ይባላል። ከሶስቱ የተውሂድ ክፍሎች ውስጥ አንዱ ነው። ኢንሻአላህ ቀጣውን በክፍል 2 ይዤላችሁ ቀርባለሁ። ዝግጅት ኡስታዝ ሳዳት ከማል ወይም አቡ መሬም። አንብብ፣ ማንበብ የተሻለ ሰው ያደርጋል። ውድና የተከበራችሁ ውድ የቻናሌ ቤተሰቦች፣ ኢንሻአላህ ቀጣውን በክፍል 2 ይዤላችሁ ቀርባለሁ። አንብብ፣ ማንበብ የተሻለ ሰው ያደርጋል በማለት እዚህ ላይ ሀሳቤን እቋጫለሁ። ኢንሻአላህ በያላችሁበት ሰላማችሁ ይብዛ እያልኩ በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።